ንግባኬ አበ ጥንተ ነገር።
ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን ሰንብታችኋል? ይህ አበ ጥንተ ነገር መርሃ ግብራችን ነው። ዛሬ የምንገኘው በደብረ ምጥማቅ ቅድስት ማርያም ካቴድራል ነው። የዛሬ ቆይታችን የሚሆነው ከሊቀ ጠበብት የኔታ ንብረቱ ዋሴ ለምለም ጋር ነው። አብራችሁን ቆዩ።
ንግባኬ አበ ጥንተ ነገር።
እሺ የንታ እንኳን ደህና ቆዩኝ።
እንኳን ደህና ቆያ።
እስቲ እንደው ለመግቢያ የሆነን ዘንድ አሁን ላይ በምን አገልግሎት ነው እያገለገሉ የሚገኙት? እስቲ ራስዎትንም ያስተዋውቁልኝ።
አዎ፣ ስሜ ንብረቱ ዋሴ ለምለም እባላለሁ።
መልካም። እስኪ ወደ
አገልግሎቱ በማህሌት ነው።
መልካም። እስቲ የልጅነት ህይወቶን ያጫውቱኝ እስቲ።
የልጅነትም እስፍንቱ አለ ስንቱ ከምን ልጀምር?
ከልጅነቶት የተወለዱ አስተዳደጎት፣ የልጅነቶት አስተዳደግ።
አዎ፣ ጎንደር ክፍለ ሀገር ጎንደር አውራጃ ደብረ ታቦር እስቴ ወረዳ ላና ገብርኤል ይባላል። እና አባቴ ዋሴ እናቴ በየነች ብሩ ይባላሉ። አባቴ ዋሴ ለምለም፣ እናቴ በየነች ብሩ ይባላሉ።
በስንት ዓመተ ምህረት ነው የተወለዱ?
27፣ በ27 ታኅሳስ 2 ቀን የባታ ዋዜማ የጥምቀት ዕለት ጥምቀት።
የልጅነት ህይወቶስ ምን ይመስል ነበረ? አስተዳደጎት?
በልጅነቴ በግ እረኝነት፣ እዚያ ወጥቼ ደግሞ ወደ ትምህርት ቤት ነው።
እስኪ የትምህርት ቤት የአብነቱ ትምህርት ቤት ወደ አብነት ትምህርት ቤት ከገቡ በኋላ እንዴትስ ወደ አብነት ትምህርት ቤት ሊገቡ ቻሉ? በምን አማካኝነት የሚለውን ያጫውቱኝ።
ባለቤቱ እንደው ፈቅዶልኝ ነው እንጂ እናት አባት አላስተማሩኝም። አባቴም ቀደም ብሎ ሞተ። ወንድሞቼም ፍየል በግ ጠብቅ ሆነ። እንደው ዝም እየሄድኩኝ ትምህርት ቤት ገባሁ። መምህር የተማርኩባቸው አባ በኩረ ጽዮን ይባላሉ። ትግራይ ናቸው።
ወደ ትግራይ ሂደው ማለት ነው የተማሩት?
ኧረ እዚሁ እኛ ሀገር መጥተው ነው።
እናንተ ሀገር መጥተው።
እንደሱ ነው።
የቤተ ጉባኤ ህይወቶስ እንዴት ነበረ ቆይታዎት ቤተ ጉባኤ ላይ?
ካሁ እስከ ጾመ ድጓ እኩሌታ ስደርሰውኝ ሞቱ። ከዚያ በኋላ ሌላ ዜማ ቤት አንድ አመት መሪጌታ አስፌ ቆየሁኝ። ከዚያ ወደ መልዛ ቅዳሴ ቤት ሄድኩኝ። መልዛ አባሪ ኢየሱስ ቅዳሴ ቤት ከአባ ገሪማ፣ ግርማ ይሏቸዋል። እኛ በቀለሙ ገሪማ።
የቅዳሴ መምህር ናቸው።
አዎ።
እሺ።
ከዚያ በኋላ እንደገና ወደ ቅኔ ቤት ወይና ደጋ።
ወይና ደጋ።
እንትናን ታውቀዋለህ?
ደብር ሚካኤል።
የት አካባቢ ነው?
ሊቦ ወረዳ።
ማን ነበር የሚባሉ መምህሩ? መምህሩ
የቅኔው መምህር ታደሰ ይባሉ ነበር። አምባ ጫራ ማርያም ታደሰ ነው የሚባሉ። ግራይበር መድኃኔ ዓለም የተያዘ ነው እመቤታችን። ከዜማ ቤት ቆይቼ ቅዳሴ ቤት፣ ከቅዳሴ ቤት ወደ ቅኔ ቤት፣ ከዚያ ከቅኔ ቤት ወጥቼ የመንግስቱ ንዋይ በ53 ዓመተ ምህረት ተሐራ ጊዮርጊስ እዚያ እያስቀጸልኩ ገዳማ ይሆናለሁ ነው እንጂ ዓለማ ይሆናለሁ ብዬ አላስብም ነበር። እግዚአብሔር ስራ ረቂቅ ነው። እዚያ ነው እንግዲህ ወደ ዓለማዊ እናቴ በ53 ዓመተ ምህረት ሞታ በ54 ነው ወደ ጋብቻ
የመጡት ማለት ነው። እንደው ቤተ ጉባኤ ላይ የቤተ ጉባኤ ህይወት በጣም ፈታኝ ነውና ለእርሶ በጣም ፈተና የሆነቦት በቤተ ጉባኤ ህይወት ውስጥ ምንድን ነበር?
ትምህርቱን ነው።
ትምህርቱም፣ ህይወቱ፣ ኑሮው።
አይ ምኑ አይ እሱማ ምኑ ይነገራል። አራት አምስት ውሻ ጋር እየተጋደልን እሱ አልሰጥም እኛ እንወስዳለን። ትግል ነበር።
አሁንሳ ካለው አሁን ላይ ካለንበት ያው ቤተክርስቲያን አሁን ላይም የአብነት ትምህርት ይሰጣልና የአሁኑ ዘመን የአብነት ተማሪና በእናንተ ጊዜ የነበረው ተማሪ አንጻራዊ እንደው ልዩነቱ ምንድን ነው ይላሉ?
አይ ለውጧል። በዜማው ትል፣ በቅኔው ትል፣ በዝማሬ ሟሲቱ ትል እንደው ለውጧል ሁሉ።
ጠንካራ ጎኑ የሚባለው በእናንተ ጊዜ የነበረው አሁን ላይ ደግሞ እየቀነሰ የመጣው ነገርስ?
ጠንካራ ጎንማ እንግዲህ ያው ይሄ ዘመን ሲለወጥ አብሮ ተለወጠ መሰለኝ። ዜማውም ለቋል። የቅኔ ዜማውም ለቋል። ዝማሬ ሟሲቱም ለቋል። አይገናኝም ነው ላሰማ ልዩነቱን ላሰማ።
እስኪ ያሰሙን፣ እስቲ ያሰሙን።
እሺ። ቦ እለ ተሐሪውም ከርሰሞሙ ቦ ነው የምንል እኛ። ቦ እያሉ ይመራሉ። ቦ ራሱን ችሎ ነው እንጂ ተናባቢነት የለውም። ሌላ ቦ እለ ተሐሪው እምከርሰ እሞሙ ነው። ቦ እለ ተሐሪው እምከርሰ እሞሙ ወቦ እለ ተጽሕፈ አስማቲሆሙ በሰማያት የለቀቀው እንደ
መልካም።
ይቤ ክርስቶስ ቤት እንዲያው አንትሙ ውእቱ ብርሃኑ ለዓለም አንትሙ ውእቱ ነበረኛ ምን አንተ ሞቱ እንዲህ ያለው እንደው ውእቱ ይባላል እንጂ እቱ እኔ እንደው አይጥመኝም በእውነት። አንትሙ ውእቱ ራሱን ችሎ ነው። ሳይቸግር ነገር ማጣመም አንተ ሞቱ ይሄ ነው እንደው የምነቅፈው። ርግብ ውጣ ነው እንጂ ርግብ ብሎ አይነበብም። ዘበክበ ማርያም ርግብ እያሉ ይመራሉ። አሁን ያ ይጥምሃል? እሱ ንግረን። ኧረ እንደው ብዙ አለ። እንደው መቼም አጫጭር ብለን ነው። በቅዳሴውም ሆነ በመዋሲቱም ሆነ ምእመኖሙ ቆጥራ ነው፣ ቆጥሮ ነው። ምእመናን ነው የቅዳሴው። ምእመናን እያሉ ምእናት ምእመናን። የእንትኑ ደግሞ ይኸው መዋሲቱ ደግሞ ምእመኖሙ ይላሉ። ምእመኖሙ የኛ ምእመኖሙ።
እና ብዙ አይነት ልዩነቶች ከዘመን ዘመን እየመጡ አሉ ነው የሚሉኝ እርስዎ?
አዎ።
መልካም።
ንግባኬ አበ ጥንተ ነገር።
ተመልሰናል ቤተሰቦቻችን፣ ቆይታ እያደረግን ያለነው ከየኔታ ንብረቱ ዋሴ ጋር ነው። የንታ እስኪ እንደው ወደ ኋላ መለስ ስላድርጎትና ያው በመንፈሳዊ አገልግሎትም ረጅም ጊዜ ቆይተዋል። እንዲሁም ደግሞ በቤተ ጉባኤ ብዙ ዓመታትን አሳልፈዋልና እንደው እስቲ ገጠመኝ ካሎት እንደው የሚያስቅም እንደው እርስዎንም አሳዝኖት ያለፈ ገጠመኝ ካሎት እስቲ እሱን ያጫውቱን።
አዎ፣ ውሃ ዋና እንሂድ ብለው ፍልሰታ ውጭ ይዘውኝ ይሄዳሉ። ተማሪ አዳ ትልቅ ድንጋይ ላይ ሆነው እየተወረወሩ እዚያ ባህር ላይ እንትን ይላሉ።
እሺ።
እነሱ ለምደውታል፣ እኔ አልለመድኩም። አሁን እየገቡ እየወጡ እሳት እየሞቁ እንደዚያ እያሉ ሁሉ ከደረሰ በኋላ ና ግባ፣ የዚህ ሁላ ሕማም አንተ ነው እንትን የሚልና ና ግባ። አልገባም የለም አላውቅም ብል አይ ብለው ለቀቁኝ።
ወደ ውሃው ውስጥ፣ ወደ ወንዙ ማለት ነው።
አዎ። ባረግ ከዚህ ላይ ምንድን ነው የሚባል? ወገቤን ባረግ አስረው እንዲህ ወራጨትም ለካ ኑሯል። እኔ ዝም ብዬ እንደሆነ እነሱ ይጎትታሉ ይጎትታሉ ሲሉ ህዳሪ ሲወጣ ሶስት ጭረቶች ብቻ ነው። ሶስት እንደዚህ እንደዚች ተአምር ነገር ሶስት ጭረቶች ብቻ ቀርቶ ተቆርጦ ሰጥሜ ልቀር እዚያ እንዲህ አድርጎ ሳሌ ምሕረት ቅዱስ ሚካኤል አውጥቶኛል።
በጣም ይገርማል።
አዎ፣ እዚያ ቅኔ ቤት ስንገባ እኔ ያው ልሳነ ወርቅ ነበር የምባል፣ ያ ጓደኛዬ ልሳነ ወርቅ ደግሞ ስለሚባል በፋኑኤል ነበር የምረገረግ። አንተ ፋኑኤሉን እኔ ልሳነ ወርቅ ብሎ በዚያ አሁን እዚያ ቅኔ ሲቀኝ አጎላመስኩ ብሎ እንደው ባጎር ባጎር ይላል። አንተ ተው፣ ይሄ ምን ይሰራልሃል? ተው፣ የነጠረውን ስም ዝም ብለህ ትተህ ይሄን እንደዚህ እንደው ተው ይሉታል ልጅ። እሱ አይሰማም። ባጎር አንተ ባጉም ባጉም ከምትለው ሰሎሞን ብትለው አይጣፍጥም። ባጉም ባጉም ከምትለው ሰሎሞን ብትለው አይጣፍጥም። እና ምንድነው ምን ይሰወጣል። ዘመኑም በዛ።
አዎ።
ያው መረሳትም ይመጣል፣ ይዘነጋል ከቆይታ ብዛትና።
አዎ። እና እዚያ አንድ ተማሪ ድምፃዊ ድምፃዊ ሲባል በዛ ያው ጨርቅ እየተጎተተ ነበር እንደ ዛሬው አሁንና እዚያ ቅኔ ተመርቼ በዚያ ውዳሴ ማርያም እያደልኩ መልካ ኢየሱስ ለበድነ ሥጋ ከብያለሁኝ። አንዱ ተማሪ ቱፍ እንባው እስከሚንጸፈጸፍ ዝም ብሎ እዚያ ማህሌት ይስቃል ይስቃል። በድን አለ ብሎ አየው፣ በድን አለ በድን አለ እያለ እንደዚያ ለተማሪ ሁላ ሲል ዛዲያ እንዴት ነው ብሎታል። ለበድነ ሥጋ ይባላል እንጂ ለበድነ እያለ አጫጭር ሲያወጣ አሁን ያ ተማሪ ለበድነ ሥጋ ይላል። ክስም እንዳለ ተዋርዶ እንደዚያ ያው ያ ትዝ ይለኛል። በድን አለ ብሎ።
መልካም ነው። እስኪ እንደው አሁን ላይ ያው በመንፈሳዊ አገልግሎት እያገለገሉ ይገኛሉ ረዥም ዓመታትና እንዴት ነው ወደ መንፈሳዊ አገልግሎት የገቡት? አሁን ላይስ በምን ይገኛሉ?
አዎ እንግዲህ 44 ዓመት በጎንደር ቆየሁኝ። እዚህ 46ኛ ዓመቴ ነው እዚች ቦታ እና ብርሃን ያለው እደሰታለሁ፣ ብርሃን ያለው እደሰታለሁ። ነጭ ባሕር ሀገሩን ለጥ ብሎበት ያለው ወየ ባሕር ስፋት ወየ ባሕር ስፋት እያልኩ እደነቃለሁ። ብርሃኑን አይና ደግሞ እንደው ደስ ይለኛል። እንደዚህ ስል ሶስት እዚህ ያህል እየደጋገመ ራእዩን አሳየኝ። ያለበትን ሀገር ግን አልገለጠልኝም ነበር። ይኸው አዎ ከዚያ የነፍስ አባታቸው በ58 ዓመተ ምህረት ሞተው ከዚያ ወዲህ እኔ ነበርኩኝ። እንገናኝ ብለው ላኩብኝና አቡነ ሀብተ ማርያም እሁድ ቀን ነበሩ ሂዳር እንገናኝ ብለው ተነስቼ ቤታችን የሁለት ወንጭፍ ያህል ነው፣ አይርቅም። እዚያም እዚያም አይቀርብ እንደሱ የሆነ ቤትና ቤታችን ሀብት ሞልቶ ተርፎ ጓደኞች አሉ አዲስ አበባ አትሄድም፣ እዚህ ሀብቱም እንደ የማንም መጫወቻ እንደዚህ ይሉኛል። የመርጌታ ልጅ ናቸው። ለካህን አጋብተዋቸው ሁለት ወንዶች አንዲት ሴት እንደወለዱ ሞቱባቸው። እዚያ መንኩሰው የእናታቸው እናትን ያለሁበት እኛ ደብር ነው። እዚያ እሳቸው ናቸው። በእሳቸው ላይ አድራ ወላዲተ አምላክ አዲስ አበባ ብለው የገለጹልኝ እሳቸው። ወዲያው አዲስ አበባ እንደ እናቴ ቤት ቁልጭ ብሎ አገኝ። እሁድ ይሄ ሆኖ ለመነ የበላ ወዮልህ ተብሎ አዋጅ ተነገረ። ተማሪም ተበተነ። አራት ተማሪዎች አንድ ቦታ ያሉ እነሱ ብቻ ቀሩ። ለካ የኔም እህል ውሃ አልቋል። ያው ይህን በሬ ነገ ልሸጠው ብዬ ሳር አብሉልኝ ብዬ ማታ ያስቀጸልኳቸውን ሲያስብሉልኝ አረፈዱ። ይቺ ቦታ የተወለድኩባት ቦታ ነው። አቀማመጧ አንዲት አንዲት የባለቤቴም የኔም ደብራችን አንድ ነው።
እቺ
እኔ እንደ ላምበረት እንደ ዶሮ እርባታ ነው። የባለቤቴ እንደዚች ናት እና አንድ ደብር ነን። ከዚህ አንስቶ ወዲያ ላይ ፈረስ በሩጫ ይዘልቀው እንትኑ መስኩ።
እርስዎ ወደዚህ ቦታ ሲመጡ ቤተክርስቲያኒቷ ተተክላ ነበረ? ቤተክርስቲያኒቷ ተተክላ ነበር?
አንድ አመት ተመንፈቅ ነው እንደሱ ትበልጠኛለች።
በመቃኞ ማለት ነው።
በመቃኞ። አሁን ይኸው በሬን አህያ ጥቅሟ ለሺ ሰው ነው፣ ልጄን ታደክምብኛለች ብዬ ወንዶቹን ወንዶቹን ሾተላይ የሚባል ሲጻረር ቆይቶ ልጄን እንዳታደክም ብቻ አህያይቱንም ንዱ ብዬ በሬውን 90 ሸጥኩኝ። አህያይቱን 7 በጠገራ አይነት በዚያ ስመጣ አንድ ወረቀት 1 ብር እየተባለ በእኛ ሶስቱ ነው 1 ብር የምንል የነበር በጎንደር በጠገራ ነው። አለ እግዚአብሔር ስራ ረቂቅ ነው። ያው ዛሬ ተለመደ እና በሬን 40 ጠገራ ብር ሽጬ 90 ይሆናል ሲመነዘር አሉ። ያው አህያይቱንም 7 ጠገራ ብር ሽጬ ከተማሪዎቼ ጋር ወደዚህ ጉዞ ጀመርኩ። ወደ ቤት ሳልመለስበት የሚያስደንቅ ነው አመጣ።
ወደ ማስተማሩሳ እንዴት ገቡ? ወደ ማስተማሩ ደቀ መዛሙርት ወደ ማፍራት
እዚህ ከቦታዬ ኧረ በዚያ በሰው ሀገርም ተሐራ ጊዮርጊስ የመንግስቱ ነዋይ ጊዜ እሱም ብዙዎች ልጆች አውጥቻለሁኝ። ግብር ድባ ማርያም እዚያም ወስኛለሁ። እዚያ ወደዚህው ያው ጋብቻ ሲባል እዚህው መጣሁኝ። ታላቅ ወንድሜ ካህን ነው። እኔ አርሳለሁ አንተ እንትን በል ቢለኝ አይ አልወስንም፣ አንተ እያረስክ እኔ ቁጭ ብዬ ልውል ብዬ እምቢ ስል አሁን ህዝቡም አፍጫጫ። እኛ እናርሳለን፣ እናርማለን፣ እናጭዳለን አስተምረውና እዚያው በ58 ዓመተ ምህረት ጀመርኩ።
ይገርማል።
በ58 ዓመተ ምህረት እዛ ሳስተምር ቆይቼ ያው 71 ዓመተ ምህረት ወደዚህ ገባሁ።
ወደዚህ ቦታ
እንደዚህ ነው።
እስኪ እንደው ልቦትን ደስ ከምታሰኞት እንደው ከያሬዳዊ ዝማሬ እስቲ አንድ ያሰሙን።
ዝማሬ
ያው ያሬዳዊ ዝማሬ ወይ ከወረቡም ከድጓውም ወይ ከዝማሬው።
ሃሌሉያ አንትሙ ውእቱ ብርሃኑ ለዓለም ሐረይኩክሙ ወሴምኩክሙ አነ እሄሉ ምስሌክሙ በኩሉ መዋዕል። ንስኡ መንፈሰ ቅዱስ ለእለ ኀደግሙ ኃጢአተ ይትኀደግ ሎሙ።
መልካም የኔታ፣ ዝማሬ መላእክት ያሰማልን። መልካም፣ እስኪ ይሄን የመሰለ ድንቅ ቆይታ ስላደረግን በቤተሰቦቻችን ስም ከልብ አመሰግናለሁኝ። እንደው በስተመጨረሻ ማለት የሚፈልጉት፣ ለትውልዱ ማስተላለፍ የሚፈልጉት መልእክት ካለ እድል ልስጦት።
ማስተላለፍ የምፈልገው እግዚአብሔር ሀገራችን ኢትዮጵያን ይጠብቅልን፣ የእናንተንም ስራችሁን ያቃናልን። አዎ
መልካም የኔታ፣ ይሄንን እንግዲህ ድንቅ ቆይታ ጊዜዎትን ሰጥተው ስላደረግን በቤተሰቦቻችን ስም ከልብ አመሰግናለሁኝ። እየተከታተላችሁት የቆያችሁት ኀበ ጥንተ ነገር ፕሮግራማችን ይህንን ይመስል ነበረ። በሌላ ፕሮግራም እስከምንገናኝ መልካም ጊዜ።
ንግባእኬ ኀበ ጥንተ ነገር